ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ሰላም ለዓለም ይሁን እያልኩ በሌሊቱ የተሰሙ መረጃዎችን እናጋራችኋለን። ዛሬ በጎንደር ከተማ በ84 ዓመታቸው ከዚህ ዓለም በሞት በተለዩት በሼህ ከማል ለጋስ የቀብር ስነ ስርዓት ወቅት እጅግ አሳዛኝ ክስተት ተፈጥሮ ውሏል። በጎንደር ሙስሊሞች ላይ በተፈጸመውና በደረሰው አሳዛኝ ክስተት የሟች ቁጥር 14 መድረሱን፣ አምስት መስጂዶችና 21 ቤቶች መቃጠላቸውን ዜናው እስከተጠናቀረበት ሰዓት ድረስ እየወጡ ያሉ መረጃዎች ይጠቁማሉ። ሟች አጎታቸው የሆኑት አምባሳደር ኡስታዝ ሐሰን ታጁና ኡስታዝ አህመዲን ጀበል ጥብቅ መልእክት አስተላልፈዋል። ለመሸፋፈን ብንለፋ አልሸፈን ያለን ነውር ዛሬም የራሱን ገልጧል ሲሉ ኡስታዝ አቡበክር አህመድም ያስተላለፉትን ጥብቅ መልእክት እናጋራችኋለን። አንዳንድ ጽንፈኛ አካላትና በክፍለ ከተማው መዋቅር ውስጥ የተሰገሰጉ ኃላፊነት የጎደላቸው አመራሮች በነገው ዕለት በከተማችን አዲስ አበባ ከባድ ብጥብጥ ለማስነሳት ሰፊ ዝግጅት እያደረጉ መሆኑን ደርሰንበታል። ስለሆነም ነገ የታቀደውን ትልቅ ፕሮግራም ሰርዘናል ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በሌሊቱ ያስተላለፈውን አስቸኳይ መረጃ እናጋራችኋለን። ትውልድና እድገታቸው ጎንደር ከተማ የሆነውና በ84 ዓመታቸው ከዚህ ዓለም በሞት የተለዩት ሼህ ከማል ለጋስ በከተማዋ ለ40 ዓመታት ባህላዊና መንፈሳዊ ሕክምና በሙሉ ጊዜያቸው በነፃ ሲሰጡ ቆይተዋል። በሼህ ከማል ለጋስ ስርዓተ ቀብር ላይ የተወረወረው የእጅ ቦምብ የበርካቶችን ሕይወት ሲቀጥፍ ብዙዎችን አቁስሏል። ይህን ጥቃት ተከትሎ በከተማዋ በጎንደር ሙስሊሞች ላይ በተፈጸመው አሳዛኝ ክስተት እስከ አሁን ባለው መረጃ የሟቾች ቁጥር 14 ደርሷል ተብሏል። አምስት መስጂዶችና 21 ቤቶች መቃጠላቸውን ዜናው እስከተጠናቀረበት ሰዓት ድረስ እየወጡ ያሉ መረጃዎች ይጠቁማሉ። ሟች አጎታቸው የሆኑት አምባሳደር ኡስታዝ ሐሰን ታጁ ባስተላለፉት መልእክት የአባቴ ትልቅ ወንድም ሼህ ከማል ለጋስ የማረፋቸው ዜና አሁን ደረሰኝ። አላህ ይዘንላቸው። ማህበረሰብን ለዘመናት በባህላዊ ሕክምና በዱዓና በምክር ሲያገለግሉ ኖረዋል። ክርስቲያን ሙስሊም ሳይሉ የሁሉም አባት ነበሩ። ጎንደር ላይ የሆነውና እየሆነ ያለው በእጅጉ ያሳዝናል። በጥብቅ ሊወገዝ ይገባል። ከተማዋ ከሀዘን ላይ ሀዘን እንድትሸከም ተፈርዶባታል። በሞት እንዲህ መጨከን ተዛምዶና ተጋምዶ በኖረ ማህበረሰብ መሃል ይህን መፈጸም ከነውርም በላይ ነው። በቅድሚያ ጥፋቱ እንዲገታ መስራት ያስፈልጋል። ሁኔታዎች ከዚህ ይበልጥ እንዳይባባሱ የማረጋጋት ስራም ይጠበቃል። ጥፋተኞቹን ለህግ የማቅረብና ተገቢውን ቅጣት እንዲያገኙ ማድረግ ሳይውል ሳያድር መፈጸም አለበት። ክስተቱ ገና ያልሰራናቸው በርካታ የቤት ስራዎች እንዳሉብን ያመለክታል። ተመሳሳይ ጥፋቶች ወደፊት እንዳይደገሙ ዋስትና የሚሆኑ ሰፊ ስራዎች ከሁሉም ወገን ይጠበቃሉ። ይህ የሁሉም ኢትዮጵያዊ ሀገራዊ ኃላፊነት ነው። መርከቧ ከሰመጠች የሚድን ተሳፋሪ አይኖርም። የሞቱትን አላህ ጀነት ያድርጋቸው። ለቤተሰቦቻቸውና ለመላው ሙስሊም ማህበረሰብ መጽናናትን እመኛለሁ ሲሉ አምባሳደር ኡስታዝ ሐሰን ታጁ መልእክት አስተላልፈዋል። ኡስታዝ አቡበክር አህመድ ባስተላለፉት ጥብቅ መልእክት ለመሸፋፈን ብንለፋ አልሸፈን ያለን ነውር ዛሬም ራሱን ገልጧል። እኛ የአላህ ነን፣ ወደ አላህ ተመላሾች ነን። የሞቱትን ለጀነት፣ ለቆሰሉት ፈጣን ፈውስ፣ ንብረታቸውን ላጡ የተሻለ ካሳ ከአላህ እማጸናለሁ። መተባበርና መተዛዘን በሚጠበቅባቸው ጊዜያትና ቦታዎች ማጥቃት ቀላል የሆነላቸው ድንገተኛ ክስተቶች ሆኖ አይደለም። በቀላሉ ሊቆም የሚችልን ችግር እንደ ሰደድ እሳት ያስፋፉት ከአቅም በላይ ሆኖ አይደለም። በመቃብር ስፍራ ላይ ያስጀመሩትን ጥቃት ወደ መኖሪያ ቤት፣ የንግድ ማዕከላትና መስጂዶች ያዛመቱት ድንገት ከእጃቸው ወጥቶ አይደለም። ትንሽ መስለው ሰፊውን ሕዝብ የሚያውኩት ክፋታቸው በቁጥራቸው ብቻ የሚገለጽ ሆኖ አይደለም። ብዙዎቹ ነገሮች ሁሌ ለመስጠት እንደምንሞክረውና ቀና መላምት ለሕዝባችን አብሮነት እንደምንለፋው አልሰካ ያሉት ለመሸፋፈን የምንጥረው ነውር ራሱን ደጋግሞ ደጋግሞ እየገለጠ ነው። ይህንን ነውር የጎንደር ሕዝብ ለአንዴና ለመጨረሻ ጊዜ ሊጠየፈው ይገባል። ከውስጡ የበቀሉ የነውረኛ ስብስቦችን ነቅሎ ለመጣል የሚከፈለውን ዋጋ ሁሉ ቢከፈል ለጎንደር ሕዝብ የቆየ ሰላማዊነትና ለነገዋ ጎንደር እፎይታ እጅግ የሚገባ አንገብጋቢ ስራ ነው። የአካባቢው ባለስልጣናትና የክልሉ መንግስት አካባቢውንና ክልሉን እረፍት የለሽ ሁከት ውስጥ እየከተቱ ክልሉን የነውረኞች መሸሸጊያ እያደረጉ የሚሰሩትን ሳያቃልልና ምንም ምክንያት ሳይደረድር ሊያስቆምና ሊቀጣ ይገባል። አመራሩ የሚወስደው የማያዳግም እርምጃ ለሰላሙ ብቻ ሳይሆን ነውረኞች በአመራሩ ውስጥ ሰርገው አለመግባታቸውን ማስተማመኛ የሚሰጥ ነው። ነውረኞች የመጨረሻ ግባቸው የህዝባችን ቋንቋና ምግባር በእነሱ ደረጃ ወርዶ የእነሱ ህግ ገዢ እንዲሆን ነው የሚሹት። ትንሽ ቢሆኑም በነውራቸው ብዙውን ሊበክሉ እንደሚችሉ በማመን ወደ ሜዳቸው ነው ሊጠሩን የሚመኙት። ረፍታቸው የሚመነጨው አለመረጋጋት በመፍጠር ስለሆነ ከሰከነ መንፈሳዊነትና ከተረጋጋ አውድ እንድንወጣ ነው የሚለፉት። ለእነርሱ የምንደረድረው የይሆናል ምክንያት አልቆብን ግልጹን መናገር ብንጀምርም ያስነሱትን የነውር መንገድ በጎንደርም ሆነ በተቀረው አካባቢ እንዲሰፍን ግን ፈጽሞ አንፈቅድላቸውም። የተቀረውን አካባቢ ሰላም እንዲጠበቅ እየሰራን እነርሱን ነቅሎ ለመጣል ከጎንደር ህዝብና የሀገር ሽማግሌዎች፣ ከአካባቢው አመራሮች፣ ከክልሉና ከፌዴራል መንግስት ጋር በትብብር እንሰራለን፣ እንደምናሸንፋቸውም ሙሉ እምነት አለን ሲሉ ኡስታዝ አቡበክር አህመድ ጥብቅ መልእክታቸውን አስተላልፈዋል። ኡስታዝ አህመዲን ጀበል ባስተላለፉት መልእክት ደግሞ እኛ የአላህ ነን፣ ወደ አላህም ተመላሾች ነን። በጎንደሩ ጥቃት የተሰው ወገኖቼ አላህ በሸሂድነት ይቀበላችሁ፣ ለቆሰላችሁት ፈጣን ፈውስና ንብረቶቻችሁ ለወደሙባችሁ በቂ ካሳ አላህ ይለግሳችሁ፣ ለቤተሰቦቻችሁ ትዕግስትና መጽናናቱን ይለግሳችሁ። የዛሬውን የጎንደር ድርጊት የሀገር አዛውንትና በሁሉም ዘንድ ተሰሚ የነበሩት አባት ቀብር ላይ የቀደመ ችግር ቢኖር እንኳ በእኚህ መሰል አባት ሀዘንና ሽኝት ጊዜ እንኳንስ ይሄ ሊከሰት ይቅርና ሁሉም ስለ ክብራቸው ጸቡን ረስቶ በጋራ መሸኘት በቻለ ነበር። የዛሬው ድርጊት ምክንያት ከመደርደር የሌለ ጠላትን ፈጥሮ በመወንጀል ሊሸፋፈን የማይችል ከነውርም በላይ የሆነ ወንጀል ነው። መልኩንና ምክንያቱን እየቀያየረ ጥቃት ሲደጋገም መገለጫውን ሳይሆን ችግሮቹን የሚወልዱትን የአመለካከት፣ የግንኙነትና የነገሮች አያያዛችን ጋር በተያያዙ መንስኤዎች ነጥረው ወጥተው ዘላቂ መፍትሄ ካልተበጀላቸው እንደ ከዚህ ቀደሙ ጥቃቶች ወደፊት መቀጠላቸው አይቀርም። ይህ እንዳይሆን ከመሸፋፈን ለራስ ወገን ሽፋን ለመስጠት ከመሞከር እንዲሁም በእውኑ በችግሩ መፈጠር ላይ ሚና ያልነበረውን አካል በመወንጀል እውነትን ለመሸሽ መሞከር ከተመሳሳይ የጥቃት አዙሪት አያወጣንም። ከዚህ በፊት በአካባቢው የሕግ የበላይነት ሳይሰፍን ተድበስብሰው ያለፉ ጥቃቶች የዛሬን ጥቃት በመውለድ ላይ ሚናቸው የጎላ ነው። አጥፊው ሳይለይና አስተማሪ በሆነ መልኩ ተጠያቂነት ሳይሰፍን በማስመሰልና እርቅን አደረግን ብለን እንደተለመደው ድራማ ብንሰራና ችግሩን ብንሸሽ በየጊዜው እያመረቀዘ ዋጋ እንዲያስከፍል መፍቀድ ይሆናል ሲሉ ኡስታዝ አህመዲን ጀበል መልእክታቸውን አስተላልፈዋል። በጎንደር በሙስሊሙ ላይ እየተፈጸመ ያለውን የተደራጀ ጥቃት በጥብቅ ማውገዙን የገለጸው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሌሊቱን ባስተላለፈው አስቸኳይ መረጃ በነገው ዕለት ለማጠር የታቀደው የኢማሙ አህመድ መስጂድና እስላማዊ ማዕከል ፕሮግራም የተሰረዘ መሆኑን እናሳውቃለን ብሏል። በለሚ ኩራ ክፍለ ከተማ አያት መንደር በአዲስ አበባ ከተማ አስተዳደር ካቢኔ ውሳኔ መሰረት ለኢማሙ አህመድ መስጂድና እስላማዊ ማዕከል የተሰጠንን ቦታ ለማጠር ቀጠሮ ተይዞ ህዝበ ሙስሊሙ ከዳር እስከ ዳር የተዘጋጀ መሆኑ ይታወቃል። ሆኖም በአንዳንድ ጽንፈኛ አካላትና በክፍለ ከተማ መዋቅር ውስጥ የተሰገሰጉ ኃላፊነት የጎደላቸው አመራሮች በነገው ዕለት ከባድ ብጥብጥ እንዲነሳ ሰፊ ዝግጅት ያደረጉ መሆኑን ከአዲስ አበባ ሰላምና ጸጥታ እንዲሁም ከከንቲባ ጽሕፈት ቤት ጋር በነበረን የመረጃ ልውውጥ ደርሰንበታል። እነዚህ አካላት በዛሬው ዕለት ጨለማን ተገን በማድረግ በቤተ ክርስቲያን ውስጥ በርካታ ቁጥር ያላቸው ሰዎችን በባስ ጭነው የገቡ መሆኑንና ባለፉት 2 ቀናት ውስጥም ብጥብጥ ለማስነሳት ሰፊ ሴራ ሲያሴሩ የቆዩ መሆኑን ተረድተናል። ይህ ሴራ በክርስቲያኑና በህዝበ ሙስሊሙ መካከል ጠብ እንዲነሳ ያሴሩ አካላት ተንኮል መሆኑን ተረድተናል። በመሆኑ ምክር ቤታችን በመንግስት በኩል ጉዳዩን እንዲያረጋግጥ የጠየቀን ስለሆነና አገራችንም ከተጨማሪ ቀውስ መታደግ ስላለብን ህዝበ ሙስሊሙ ይህን ተረድቶ በነገው ዕለት በለሚ ኩራ ክፍለ ከተማ በወረዳ 2 ሊካሄድ የታሰበው የኢማሙ አህመድ መስጂድና ማዕከል አጥር ለጊዜው ፕሮግራሙ የተሰረዘ መሆኑን እናሳውቃለን። ይህን መልእክት በዚህ ሰዓት ያስተላለፍነው አስቸኳይ ስለሆነና ጊዜ የማይሰጥ መሆኑን ህዝበ ሙስሊሙ ተረድቶ በተቻለ መጠን ተደራሽ እንዲያደርገው እንጠይቃለን። በቀጣይ ህግ መብታችንን የሚያስከብር ከሆነ ግን ከህዝባችን ጋር ተማክረን የምንንቀሳቀስበት ይሆናል ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስቸኳይ መልእክቱን አስተላልፏል።
ዛሬ በጎንደር ከተማ በ84 ዓመታቸው ከዚህ ዓለም በሞት ለተለዩት ሼህና በግፍ ለወደቁ ወንድሞች አላህ በምሕረቱ ይቀበላችሁ፣ ለቤተሰቦቻችሁና ለወዳጆቻችሁ ትዕግስትና መጽናናቱን ይለግሳችሁ። ለዓለም ለሰላም ወዳዱ የአገሬ ሕዝብ ሁሉ መልካሙን ሰላሙን ያመጣ ዘንድ እየተመኘሁ ተሰናበትኩኝ። በሌሎች መረጃዎች እስክንገናኝ ሰናይ ቀን።